በቅድሚያም አርዕስተ ዜናዎች። የባህር ዳር ከተማ አስተዳደር በነገው ዕለት በሁሉም ክፍለ ከተሞች በተመጣጣኝ ዋጋ የዘይት ስርጭት እንደሚካሄድ ተገለጸ። ከንቲባዋ ወይዘሮ አዳነች አቤቤ ኑሮ ውድነትን በተመለከተ በዛሬው የመንገድ ምርቃት ላይ ምን እንዳሉም የምናይ ይሆናል። የየካቲት 26 ቀን 1970 የኦጋዴን ጦርነት ተብሎ የሚታወቀው በኢትዮጵያና በሶማሌ መካከል እየተደረገ የጦርነት ያበቃበትንም ዕለት የምናይ ይሆናል። ወደ ውጭ ዜና ስንገባ ደግሞ ሰሜንና ኮሪያን ጦሯን በተጠንቀቅ ትዕዛዝ አስተላልፋለች። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግና የደወል ምልክቷን on በማድረግ አዳዲስና ትኩስ መረጃዎችን ማግኘት እንደምትችሉ እየነገርኩኝ፣ የቻናላችን ቤተሰብ የሆናችሁ ደግሞ like ና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ወደ ዛሬው ዜናዎች እንገባለን። ሰሜን ኮሪያ ጦሯን በተጠንቀቅ ትዕዛዝ አስተላለፈች። ኪም ሩሲያን ለመክበብ የሚሞክር ሁሉ እጣ ፈንታው መጥፋት ነው ብለዋል። በትላንት ዕለት የሚሳኤል ማስወንጨፍ ሙከራ ማድረጓ የሚታወስ ነው። የሰሜን ኮሪያ የረዥምና አጭር ርቀት ሚሳኤሎች አፈሙዛቸውን ወደ አውሮፓና አሜሪካ አዙረዋል። ሀያላን ሀገሮች አሁን ያሉበት ሁኔታ በጣም አስጊና አስፈሪ ሁኔታ ላይ ነው። ኪም እንደተናገሩት ደቡብ ኮሪያን ማጥፋት ለእኛ ቀላል ነው፣ የእኛ ዓላማ አሜሪካንና አውሮፓን ማጥፋት ነው ብለዋል። እኛ የሌለንበት ዓለም ምን ያደርግልናል ብለዋል። የኒውክሌር ጦር የገነባ ነው ልንዝናናበት አይደለም፣ አላስቀመጥንም ላሉ ማስታገሻ እንጂ ብለዋል። የካቲት 26 ቀን 1970 የኦጋዴን ጦርነት ተብሎ የሚታወቀው በኢትዮጵያና ሶማሌ መካከል የተደረገው ጦርነት ያበቃበት ዕለት ነበር። ከ16,000 በላይ የኩባ ወታደሮች በውጊያው ተሳትፈዋል። የዚያድ ባሬ እብሪት አብቅቶ ታላቅ ያላት ሶማሊያን ወደ እርስ በርስ ጦርነት ወደ ናይጄሪያ ሸሸ። በፊደል ካስትሮ ትመራ የነበረችው ኩባ የኢትዮጵያ ባለውለታ ነች። የአፍሪካ ነጻነት ተዋጊዎች ከፊደል ካስትሮ ውጪ የቀረበ የልብ ወዳጅነት አልነበራቸውም ይባል ነበር። ፊደል ካስትሮን በሲአይኤ በኩል በፈንጂ በተመረዘ ሲጋራና ጺማቸውን መርዞ ለመግደል ቢሞክርም አልተሳካላቸውም። 638 ጊዜ የሞት ድግስ ቢደግስላቸው ከሁሉም አምልጠዋል። እንግዲያው ለ49 ዓመታት ኩባን የማትረታ የሶሻሊስት ምሳሌ አድርገው ሲመሩ አሜሪካ 10 ፕሬዝዳንቶችን ቀያይራለች። ፊደል ካስትሮ ሲባል ብዙዎች ከሲጋራቸው ባይነጥላቸው በ59 ዓመታቸው ሲጋራን እርም ብለው ነበር። እንዲያውም የአሜሪካ የቀድሞ ፕሬዚዳንት ጆን ኤፍ ኬኔዲ በኩባ ላይ ማዕቀብ ከመጣላቸው በፊት የሚወዱትን የኩባ 1200 ሲጋራ ከገዙ በኋላ ማዕቀቡን ጥለዋል። ፊደል ካስትሮ ትግሉ የግለሰብ አይደለም በሚል በጎዳና ላይ ምስላቸው እንዲለጠፍ አይፈቅዱም ነበር። ስራ ወዳድ ሲሆኑ ጺሜን በመላጨት ስራ ሰዓት አላባክንም፣ ጺሜን ባለመቆረጤ 10 የስራ ቀናት አትርፌያለሁ ሲሉ ተናግረው ነበር። እንደ ጎልያድ በኩባ ፊት የቆመችውን አሜሪካን እንደ መዝሙሬው ዳዊት ሆኖ ኩባን አስጥሏል ይላሉ። ሃይማኖት የለኝም የሚሉ ካስትሮ ክርስቶስ ራሱ ኮሚኒስት ነበር፣ ምክንያቱም 5000 ሰዎችን መግቧል የሚል ንግግራቸው ይታወሳል። መረጃው የዳጉ ጆርናል ነው። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል በወቅታዊ ጉዳይ በዛሬው ዕለት መግለጫ አውጥቷል። በመግለጫውም አንዳንድ የፖለቲካ ፓርቲዎች ቡድናቸውን ግለሰቦች ሰሞኑን በሀገራችን በታላቅ ድምቀት በተከበሩት የአድዋ ድል በዓልንና በዛሬው ዕለት ተከብሮ በዋለው የካራማራ ድል በዓል ላይ በመገኘት በሀገራችን ብሔር ብሔረሰቦችና በሕዝብ መካከል ግጭት ለመቀስቀስ ሞክረዋል። ደከመን ሰለቸን ሳይሉ የሕዝብን ሰላምና ደህንነት ሌት ተቀን የሚጠብቁ የጸጥታ አካላትን ክብር አስጸያፊ ስድቦችን በመሳደብ ደፍረዋል። ከጸጥታ ኃይሎች ጋር አላስፈላጊን ግጭት ውስጥ ለመግባት ያልፈነቀሉት ድንጋይ አልነበረም ብለዋል። ግብረ ኃይሉ የጸጥታ ኃይሎች ሁሉንም ትንኮሳዎች በትዕግስት በማለፍ በዓላቱ በሰላምና በድምቀት እንዲከበሩ አድርገዋል። እነዚህን ውስን የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች የሚፈልጉትን ሕግን ስርዓትን ተከትለው ማድረግና ሀሳባቸውን በነፃና በዲሞክራሲያዊ መንገድ በተፈቀደላቸው ስፍራ ማራመድና መፈጸም ሲችሉ ብሔርን ከብሔር ሃይማኖትን ከሃይማኖት ጋር ለማጋጨት ስራዬ ብለው ሌት ተቀን በህቡና በግልጽ በህዝቡና በግልጽ ጭምር እየተንቀሳቀሱ መሆናቸውን ህብረ ኃይሉ ደርሶበታል ብለዋል ባወጣው መግለጫ። በመሆኑም እነዚህ ውስን የፖለቲካ ፓርቲዎች ቡድናቸውን ግለሰቦች ከዚህ ድርጊታቸው እንዲቆጠቡ ግብረ ኃይሉ እያሳሰበ፣ ማንም ከህግ በላይ ስላልሆነ ህግን ጥሰን ድርጊታችንን እንቀጥላለን የሚሉ ከሆነ የጋራ ግብረ ኃይሉ ህጋዊ እርምጃ እንደሚወስድና በህግም ተጠያቂ እንደሚያደርጋቸው አሳስበዋል። የባህር ዳር ከተማ አስተዳደር በነገው ዕለት በሁሉም ክፍለ ከተሞች በተመጣጣኝ ዋጋ የዘይት ስርጭት እንደሚካሄድ ተገለጸ። ከተማ አስተዳደሩ ጉዳዩን አስመልክቶ ባስተላለፈው መልእክት በአገሪቱ የተከሰተውን የኑሮ ውድነትን ለማረጋጋት የተለያዩ ስራዎችን በማከናወን ላይ ቢሆንም በህብረተሰቡ ላይ ያለው ተጽዕኖ ከፍተኛ መሆኑን ጠቁሟል። በተለይም በአሁኑ ወቅት በምግብ እህሎችና የምግብ ዘይት ላይ የዋጋ ጭማሪ መከሰቱን ነው አስተዳደሩ የገለጸው። መንግስት ይህንን ለማረጋጋት ከሚያደርገው እንቅስቃሴ በተጨማሪ ችግሩን ለመቀነስ በከተማ አስተዳደሩ ሁለት መሰረታዊ ስራዎች እየተሰሩ መሆኑን በመግለጫው አመልክቷል። በዚህ መሰረት የባህር ዳር ከተማ አስተዳደር ከንቲባ ኮሚቴ ባደረገው አስቸኳይ ስብሰባ ለሸማቾች ህብረት ስራ ዩኒየን 10 ሚሊዮን ብር ተዘዋዋሪ ብድር በጀት በመመደብ በግብርና ምርቶችና የኢንዱስትሪ ምርቶች በተለይም በተመጣጣኝ ዋጋ እንዲያቀርቡ እየሰራ መሆኑ ተገልጸዋል። ከዚህ ባለፈም በበላይነህ ክንዴ ለከተማችን የሚቀርበው የፊቤላ ዘይት በወቅቱና በበቂ መጠን እየቀረበ ባለመሆኑ ከክልሉ ንግድ ቢሮ ጋር በመነጋገር 883,000 ሊትር ፖልም ዘይት ከውጭ ተገዝቶ በጅምላ በኩል መቅረቡን ነው የተጠቆመው። የሚያሳዝነው ብዙ ሆይ ሆይ ለተባለላቸው ሁለት የዘይት አምራች ድርጅት ከገንዘብ ጀምሮ ብዙ ጥቅማ ጥቅም በመንግስት ሲደረግላቸው፣ ሌሎች የዘይት ነጋዴዎችና አምራቾች ግን በግፍ ከገበያ ውጪ እንዲሆኑ ተደርጎ ነበር። እነዚህ ሁለት ድርጅቶች እጃችሁን ከምን ሲባሉ መልሳቸው መብራት የለም ሆኗል። ህዝብ የሚበላውን ምግብ ውስጥ ጠብ የሚያደርገውን ዘይት አጥቶ እያለ በጓሮ ስለሚበቅሉ አትክልቶች ማስረዳቱ ተገቢ መስሎ ከታየ መልካም ብለዋል። የአዲስ አበባ ከንቲባዋ ወይዘሮ አዳነች አቤቤ ስለ ኑሮ ውድነት ዛሬ በመንገድ ምርቃት ላይ ስለተናገሩት ነገር የምናይ ይሆናል በቀጣይ። ከንቲባዋ እንቅስቃሴ ጀምረናል። በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ሊያስጨምር የሚችል ምንም ነገር እንደሌለ እናውቃለን ያሉ ሲሆን፣ የምርት እጥረት ቢኖርም ያለውን ምርት ግን በትክክል ለህብረተሰቡ ማድረስ ይኖርብናል በማለት ገልጸዋል። ከንቲባዋ አዳነች አቤቤ የከተማ ነዋሪ በስግብግብ ነጋዴዎች፣ በአቋራጭ መንገድ ለመክበር በሚጥሩ ደላሎች አላስፈላጊ ጫና እየደረሰበት ነው ያሉ ሲሆን፣ በተለይም ደግሞ መንግስት ላይ ጫና ለመፍጠርና ህዝብን ማንገላታት፣ ህዝብን የችግሩ ገፈት ቀማሽ ማድረግ ነውር ነው ብለዋል። የእሁድ ገበያን እያስፋፋ ነው። ዛሬ በዚህ ሰዓት ከተማችንን የተከፈቱ የእሁድ ገበያዎች ለህብረተሰቡ በተሻለ ዋጋ እየቀረቡ ነው። ለሸማች 1 ቢሊዮን ብር ከ1 ቢሊዮን ብር በላይ ምርቱን ወደ ገበያ ለማስገባት አቅርበናል። በትክክል ወደ ህዝቡ ስለመድረሱ ደግሞ መስራት ያለብን ስራ እንዳለ እናስተውላለን ብለዋል። ለሸማቾች ማህበረሰብ መልእክት ያስተላለፉት ከንቲባ ወይዘሮ አዳነች አቤቤ ከፍተኛ በጀት ከሌሎች ፕሮጀክቶች ቀንሰን የመደብነው ህዝባችን ጋር እንዲደርስ ነው። ማንም በአቋራጭ መንገድ እንዲከብርበት አይደለም። በዚህ መንገድ የሚመጣ ማንኛውም እጥረት ምህረት የለሽ እርምጃ እንወስድበታለንም ብለዋል። ከቅርብ ወራት በፊት 600 እና 700 ብር ገደማ የነበረ 5 ሊትር ዘይት አሁን ከ1000 ብር በላይ እየተሸጠ ነው። የሌሎች ሸቀጦች ዋጋም እጅግ ባልተለመደ መልኩ እየጨመረ ነው። ሌላ ሀገር እንዲህ አይነት ክስተቶች ሲፈጠሩ የሸማቾች ማህበራት ክስ ከመመስረት ጀምሮ ያለመግዛት አድማዎችን በማስተባበር የህዝብን ጥቅም ያስከብራሉ። የህዝብ መብት ጠባቂ ተቋማት ደግሞ ለህዝብ ጥቅም ተብሎ ድጎማ የተደረገላቸው ተቋማት ያሉትን ሳያሳኩ ሲቀር ለምን እንዴት ብሎ ምርመራን ያደርጋል። ከዚህ በመቀጠል ቸርቻሪዎች ከሸማቾች የሚገዙበትን የዋጋ አይነቶችን የምናይ ይሆናል። ባለ 20 ሊትር 1575 ብር፣ ባለ 5 ሊትር 408 ብር፣ ባለ 3 ሊትር 251 ብር ሲሆን ቸርቻሪዎች ለተጠቃሚው ህብረተሰብ የሚያሰራጩበት ዋጋ ደግሞ ባለ 20 ሊትር 1641 ብር፣ ባለ 5 ሊትር 425 ብር፣ ባለ 3 ሊትር 261 ብር መሆኑ ተገልጸዋል። በኢትዮጵያ በዓመት እስከ 20 ሺህ የሚሆኑ ዜጎች በስኳር በሽታ ህይወታቸውን ያጣሉ ተባለ። በኢትዮጵያ በአሁኑ ወቅት 2 ሚሊዮን ሰዎች ከስኳር በሽታ ጋር የሚኖሩ ሲሆን ከነዚህ ውስጥ 10% የሚሆኑት ህጻናት ናቸው ሲል የጤና ሚኒስቴር አስታውቋል። ተላላፊ ካልሆኑት በሽታዎች መካከል አንዱ በሆነው በስኳር ህመም ሳቢያ በኢትዮጵያ ቁጥራቸው እስከ 20 ሺህ የሚደርሱ ዜጎች በየዓመቱ በስኳር በሽታ ህይወታቸውን ያጣሉ። በእድሜ የገፉ ሰዎች ለበሽታው ይበልጥ ተጋላጭ መሆናቸው ቢገለጽም የአልኮል መጠጥ አብዝቶ መውሰድ፣ ሲጋራ ማጨስ፣ የአካል ብቃት እንቅስቃሴን አለማድረግ ለበሽታው ተጋላጭ የሚያደርጉ ሌሎች ዋና ዋና መንስኤዎች መሆናቸውን በጤና ሚኒስቴር ተላላፊ ያልሆኑ በሽታዎች ቡድን መሪ የሆኑት አቶ አዲሱ ወርቁ ለብስራት ሬዲዮ ተናግረዋል። ሁለተኛው አይነት የስኳር ህመም በመባል የሚታወቀው በኢትዮጵያ አሳሳቢነቱ ከፍ ያለ እንደሆነ ገልጸው የክብደት መጨመር ዋነኛ የበሽታው አጋላጭ ምክንያት እንደሆነ ተናግረዋል። የዛሬው ዜናዎቻችን ይህንን ይመስሉ ነበር። አዳዲስና ትኩስ መረጃዎች እንዲደርሶት ከፈለጉ subscribe ማድረጎን እንዳይረሱ ስል በድጋሚ በፍቅር